ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል? ሲጀመር ከብዙ ወንዶች ጋር እዛ እዚህ የምትል ሴት ምንም የላት፣ energy የላትም ስል ልፍስፍስ ናት ነው።
የአርፌ ትላለህ እንዴ አንተ? ትቀልዳለህ እንዴ? ፈስለታን ሳልጾም እዚህ ዋንጫ ልታጾመኝ ነው? የሊቬ ነኝ እንጂ ማን የሊቬ እዛው።
What's good, what's good YouTube፣ ተመልሰናል። ሁሉ ሰላም፣ ሁሉ ጤና፣ ሁሉ ተማም፣ እኛ እንዳለን አለን። ሳምንቱ እንዴት ነበረ? ዛሬም በጸዴ ጸዴ በሆኑ ቪዲዮዎች ተመልሰናል። ያባበዱ ምን እያሉን ነው እያለን እንመረምራቸዋለን። ድጋሚና የተለያዩ ቪዲዮዎችን ያዘጋጀ ነው። ከ IG reel ላይ፣ ከፌስቡክ ላይ፣ ከቲክቶክ ላይ የቀረን የለም። ሁሉንም ሰብስበን እንጠይቃቸዋለን። ምን እያላችሁ ነው እያለን ሁሉንም እናያቸዋለን። ከሰሞኑ ብዙ አነጋጋሪ ነገሮች ነበሩ። እነሱ ላይ በደንብ እንወያይባቸዋለን። ጸዴ ጸዴ የሆነ ጨዋታ ይኖረናል። ይመቻችሁ እስከ መጨረሻው ድረስ። So let's go to the first video።
እንዳትበለሽ።
ጎንደሬ Hang ካረገህ በኋላ።
እንዳትበለሽ። እንዳትበለሽ። እሺ፣ የኔ ነው። ይኸው ይኸው።
ኧረ ውሰድልኝ እባክህን፣ አታስጨንቀኝ።
እየጠበኩት ነበር ደግሞ።
ኧረ በሞቴ ውሰድልኝ። ኧረ አፍርሶን እንደው በሞቴ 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 ውሰድልኝ። እንደው አፍርሶን፣ እንደው በሞቴ አፍርሶን አፍርሶን ብዬ እንደው አደራ ነው እባክህ ውሰደው እባክህ።
በሞት የኔ አባት።
ኧረ እንደው በሞቴ በሞቴ እንደው ይዤ።
እኔ actually ማለት ልክ በቃ ጎንደሬ hang ካረገ በኋላ ምናምን ሲል like የሆነ ገምቼዋለሁ፣ የሆነ የመግደርደር situation እንደሚኖር ገምቼዋለሁ ማለት ነው። ሰርቶ ስራውን ሰርቶ ምናምን ተቀብሎ እዛ ጋር አስቡት hang ኡን ሰርቶ ምናምን like final የመጨረሻው ላይ እኮ ደርሷል። ግን ይቺ ዋና የጎንደሬነት እንትኑ አልቻለም። በቃ የያዘችው ልውሰድ ብለህ ነው በቃ የሌለ ነው የሆነበት። Like በጣም ነው ያዝናናኝ ይሄ ቪዲዮ። አሁን በለው ኧረ አሁን hang ሰራው ልውሰድ ብለህ ነው ደግሞ መለመን ጀመረ። ያኛው የተሰራው ልጅ የሆነ እሱ ራሱ እንትን አለው ደበረው ታውቃለህ። ሁላ ለፍቶ ምናምን ብዙ ነገር አውጥቷል ብሎ መስጠት ፈለገ እኮ እሱ። ልውሰድ ብለህ ነው።
ማይክ ወጣ አንበላም እንዴ?
ከጀለሶች ጋር ሆነ ቤት ሲደወልልህ።
Hello ማዬ። Hello የኔ ልጅ አልመሸም? መጣ። አንተ ጫት ጫት ኧረ አረቄ ይሻለዋል እንዴ? ሲጋራ አጭሰው፣ ኧረ ጋንጃ ይሻለዋል። ጋንጃ አንተ ስንት ቺኳ ቺኳ አንተ እንዴ አጭሰው፣ ኧረ አጨሰው፣ ኧረ ቤቱ ቤት ውስጥ ሊዘጋ ነው።
Damn የኔ አባት የኔ አባት የኔ አባት፣ ወይኔ ምን አይነት situation ውስጥ እንዳለ አልገባችሁም። በቃ እንደዚህ የተመታ ጀለስ ሲኖር በቃ እንደዚህ ነው። ማርያምን በቃ ሲደወልልህ አጉል ነገር ማርያምን እኔም በደንብ በቃ በ real ደግሞ አጋጥሞኛል። እኔ ራሴ እንደዚሁ እቤት ተደውሎልኝ በቃ እንደዚሁ አይነት ደግሞ ድምፁ ራሱ ነው፣ የሙኑ ድምፅ ራሱ ነው። በእናትህ እንደዚህ የተመታ ጀለስ አይኑር። በስመ አብ።
ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል?
ልጅ በቃ ከሰሞኑ በጣም መነጋገሪያ ሆናለች። እኔ እንጃ like actually የኛ የኢትዮጵያ social media ቶሎ ነው እንትን ለማለት በሆነ ባልሆነ famous ትሆናለህ። ግን መጀመሪያ እስኪ እንያትና ቆይ እንቀጥለዋለን።
ብዙ ሴክስ የምታደርግ ሴት energy የላትም፣ ታስታውቃለች።
Lust ላይ ሆና እንዴት ይኖራታል? ሲጀመር ከብዙ ወንዶች ጋር እዛ እዚህ የምትል ሴት ምንም የላት፣ energy የላትም ስል ልፍስፍስ ናት ነው።
ስታያት
Sorry ለቃሉ።
እውነት ነው። ደግሞ energy የምታነቢ ከሆነ አይተሻቸው ያስታውቃሉ። እንዲህ አይተሽ you can see them።
Sexual energy በጣም powerful energy ነው። ከ energy center ኦቻችን መካከል ከሚጀምሩባቸው ቦታዎች መሀል አንዱ እሱ ነው። ቦታውም እዚህ ጋር ነው ሲጀመር። Chakra ዎች አሉን፣ energy center ኦች አሉ እና የሚጀምረው flow የሚያደርገው ደግሞ ከታች ወደ ላይ ነው። Creativity ምናምን ያለው እኮ እዚህ ጋር ነው። ይሄ open እንዲሆን እዚህ ጋር open መሆን አለበት። የያዝካቸውን guilt ኦች፣ shame ኦች፣ ይህ እንትን ማለት ዛዚ ማለት ብዙ አይነት not only actually sex ብቻ፣ ፖርኖግራፊ በማየት ሊሆን ይችላል። በተለያየ አይነት መንገድ energy ን በጣም ማውጣት ማለት ትረካለህ። ስትረካ ስራ ላይ የሚረካህ ይመስላል።
ፈጣሪን ማግኘት የጨረስክ የዓለም መጨረሻ ደስታ ላይ ያለ ነው ይመስልህ። ከዛ በደንብ function ማድረግ የሚጠበቅበት፣ መስራት የሚጠበቅበት፣ ወደ ብዙ creativity ዎች ብዙ ነገር መስራት የሚጠበቅበት ሰውዬ ወይም ሴትዮ lose ታደርጋለች ነው። እና normally እኮ መጥፎ ነው፣ ጥሩ አይደለም፣ እንትን ምናምን እኮ አይደለም፣ ግን you have to protect it፣ ልትቆጣጠረው ይገባል።
እኔ እዚህ ላይ አሁን የልጅቷ intention ምንድን ነው ነው እዚህ ጋር? አሁን ለምሳሌ ሴክስ እዚህ ጋር እንትን ነው መጥፎ ነው፣ ጭራሽ መደረግ የለበትም ነው ምንድን ነው እዚህ ጋር? Like sex ስላደረግን የስራ motivation ኣችን ምናምን ይጠፋል፣ በቃ እዚህ ጋር energy ያችንን እንጨርሳለን ምናምን፣ የሌለ ሳይንስ፣ ጭራሽ የማይገናኝ ነገር። Actually የሆነ ልጅቷ attention ስለተሰጣት ነው እንደዚህም እንድታወራ ያደረጋት እንጂ የሆነ point ያለው ነገር አይደለም ይዛ የመጣችው actually ልጅቷ ማለት ነው። ምንድነው sexual እንትንን ሙሉ energy ን እዛ ላይ ይወስደዋል ምናምን፣ ሴክስ የምታደርግ ሴት ምንም ሌላ ነገር ማድረግ አትችልም ምናምን። ሌላም አለ የእሷ እኮ።
ማያቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊ ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን።
የሌለ።
ታምናለህ?
What, KG ሆነሽ?
Of course. አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ ማን
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት። አለቀ።
You see?
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያያሉ። ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደውም የሰራሁት ቪዲዮ ላይ ምንድን ነው፣ sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing, by the way, አይደል?
በትክክል።
በአግባቡ ተጠቀመው ነው እንጂ እኮ የለህም ማለት ግን ሰው አያውቅም ብሎ አይደምድም።
ልክ ነው። ይሄ ልክ ነው።
አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስ እና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ፣ አውቃለሁ። ግን ቤተሰብ ምን ሲለኝ ነው ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ፣ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው? ከ guilt እንዲወጣ ማድረግ የምትችለው አንደኛ ፍቅርን ታስተምረዋለህ፣ natural እንደሆነ ታሳየዋለህ።
At some point እኮ ልክ ናት ልጅቷ። Actually ይሄ ሙሉ ልክ አይደለችም የምንለው አይደለም። Like ይሄ የኢትዮጵያ family አለ፣ ምንም ልጆቹ ምንም እንዳያውቁ ከእንደዚህ ከ sexual ነገሮች በጣም አርቆ እንትን የሚያደርገን ነገር አለ። ያ እንዳለ ሆኖ አሁን የእሷ like ልትል የፈለገችው I think ገና nursery እያለው ነው ያየሁት፣ so አውቃለሁ። Family ግን እንደማላቅ ነው የሚያስበው ምናምን። ማወቋ okay ነው፣ ጥሩ ነው actually። እና ይሄ ሳያውቁ የሆነ ሰዓት ላይ ማወቅ ጥሩ አይደለም። Actually እያወቅከው መምጣት በጣም ምርጥ ነገር ነው። የሆነ ሰዓት ላይ ድንገት ግን like family ልቅቅ ባረገ ሰዓት ላይ ያንን ነገር ማወቅ ጥሩ አይደለም። ከዛ በኋላ እንዳትመለስ አድርጎ ነው የምትሄደው። እሱ ጥሩ ነገር ነው። ደግሞ በአንድ side ደግሞ የኢትዮጵያን family ስታስበው ምንድነው ከእንደዚህ አይነት ነገር እንትን እያለ የመጣው protect ያደረገህ እየመሰለው እያሰበልህ ነው። ምንም ይሄ ከመጥፎ እንትን አይደለም፣ ወይ ደግሞ ሳያውቀው ቀርቶ ምናምን አይደለም። እዚህ ጋር ባህሉም አለ ምናምን ምናምን፣ ግን like የጠበቀ ስለመሰለው ነው። ከእንደዚህ አይነት ነገር like በጊዜው ያዩታል የሚለውን ነገር ነው አይደለ? አሁን እሷ like nursery ላይ ስላየችው መጥፎ እንደሆነ እሷም እኮ ታውቀዋለች አይደለ? ጊዜዋ እንዳልሆነ ታውቀዋለች። የሆነ like mature ካደረገች በኋላ ብታየው ማየት እንዳለባት እኮ ታውቀዋለች እሷም ራሱ። Family ም ከዚህ ነገር የሚያርቀው ልጁን በእንደዚህ አይነት ሁኔታ እንዳያድግ ነው። ቢሆንስ እንደዚች አይነት ልጅ እንዳይፈጠር ነው። በቃ ምንም እኮ ሌላ ነገር የለውም። በቃ family ይቺ ልጅ በጥሩ ሁኔታ እንትን ስላላላት ገና ከ nursery ጀምሮ ፖርኖግራፊ እያየች ስላደገች እንደዚች አይነት ልጅ ወጣ። አሁን እኮ የምታወራውን ነገር ምንም አዲስ ነገር እኮ አይደለም እያወራች ያለች። Actually ማንም ያውቀዋል። ምንም ይሄ actually ግልጽ ነን ምናምን ከሚባለው አንጻር ይሄ ዝም ብሎ ጋጡጥነት አይነት ነገር ነው። ይሄ በቃ እኔ ወጥቼ እናገራለሁ ምናምን ምናምን፣ ማንም እኔም አንተም እናውቀዋለን ይህንን ነገር። እሷ የምታወራው ነገር ምንም አዲስ የፈጠረችው ነገር የለም፣ ወይ አንብባ የፈጠረችው ነገር የለም፣ ወይ የሆነ ነገር ተመራምራ የደረሰችበት ነገር ምናምን አይደለም። አንተም እናትን ሂደህ አባትን ብትጠይቀው የሚያውቀውን ነገር ነው እያወራች ያለችው። ምንም አዲስ ነገር የላትም። እዚህ ጋር በቃ attention ተሰጣት፣ okay ልጠቀምበት፣ ልፈምስበት አይነት ነገር ነው እንጂ አሁን እኔ ብዙ comment ላይ ምናምን እዚህ ቪዲዮ ላይ comment ምናምን ገብቼ አይቻለሁ። ሰው በቃ እንትን የሆነ ፖድካስትም ላይ ቀርባ ነበረ። በቃ ልጁን በጣም አስጨነቀችው፣ ምን አይነት የምትገርም ልጅ ናት ምናምን ምናምን ምናምን። በምንድን ነው ሰውየውን like ምንም እኮ በ argue ያደረገችው ከሰውየው ጋር እኮ በስርዓቱ ላ የተከራከረችው ነገር የላት። ስጠይቃት አትጠይቀኝ ነው የምትለው። እንደዚህ የሆነ ነገር ሲላት አይ no በዚህ ጉዳይ ማውራት አልፈልግም ምናምን አይነት shit ነው እያለች የነበረው። So ሀሳብ የላትም ልጅቷ። እዚህ ጋር ይሄ ጥራዝ ነጠቅ የምንለው አይነት ነገር ነው። በቃ የሆነች ነገር actually ትንሽ እውቀት በጣም ያጠፋል። ልጅቷ እዚህ ጋር ያላት ነገር ትንሽ ይቺን ይዛ social media ላይ ወጣች። Social media ደግሞ የኢትዮጵያ social media የማንንም እንትን እያወጣ ማፈመስ ቀላሉ ነው እና እንደዛ ነው የሷ actually። እና ምንም point የላትም። ከምን intention እንደመጣች አታውቀውም። ምንም ይሄ የምናውቀውን ነገር አመጣ። Okay እሺ ምን ይሁን? አሁን እኮ የሆነ ነገር ሀሳብ ይዘህ ስትመጣ ወይ የሆነ የማህበረሰቡን የሆነ ነገር ለመቀየር ስትፈልግ የሆነ ችግር ታይበትና እሱ ላይ የሆነ ነገር ችግር አለ ብለህ conclude ታደርጋለህ። ከዛ በኋላ ስትባል የሆነ recommend ታደርጋለህ። እንደዚህ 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 ብለህ recommend ታደርጋለህ። ልጅቷ ምንም እያለችን እኮ አይደለም። Like ምንድን ነው ከልጅነታችን እንደሷ እኔ ነው ምንድን ነው አሁን ችግሩ ምንድን ነው የምትለው ነገር? ከዛ recommend ያደረገችው ነገር ምንድን ነው? ምን አቀረበች? ምንም በቃ ፍሬ የሌለው ነገር። ምሳሌ እኔ አፍራለሁ። እነዚህ ፖድካስት ላይ ራሱ ስራዬ ብለው ይችን የሚያቀርቡ ሰዎች ይሄ like ለ view ለመሰብሰብ ካልሆነ በቀር ምን ልታስተምር ምን አስተማረች? እዚህ ጋር አሁን በዚህ ሳምንት በቃ በጣም ተቀወጠ ምናምን ምንድን ነው ያደረገችው? ምንድን ነው ያስተማረችው? ምንም። ሰውን የሆነን ሰው መታችሁ ሂዳችሁ ብትጠይቁት ስለዚህ ልጅ ነገር ምናምን ከዛ ከጋዜጠኛው ጋር ተከራክራ ምናምን ነው ሊል የሚችለው። ሌላ ምንም ነገር የለውም። በቃ ደህና ነገር እንኳን የሆነ ፍሬ ያለውን ነገር ያወራችሁን እንኳን የሚያስታውስላት ሰው የለም። Like በቃ ዝም ብላ ነው። እና አንዳንድ ጊዜ የሆነ social media ም ላይ ስንወጣ የሆነ ነገር ላይም ስንወጣ ሀሳባችን ይዘን የሆነ ለሰው ለማህበረሰቡ የሚጠቅም አይነት ሀሳብ ይዘን ብንወጣ መልካም ነው።
Hi.
Hi ሜሪ አይደለች። ሜሪ እኮ ውሻ ያላት ናት። እሷ ሄርሜላ ነች። ኦ ጄሪ ጄሪ ጄሪ።
አስበሉት።
ምን ሆናችሁ ነው አሁን? የእሷ ስም የምር ጠፍቷችሁ ነው? እሺ እኮ ዝም ብላ girlfriend ያለች serious girlfriend ናት። በጣም መወዳት ነው። ማህሌት ነው ስሟ። ማህሌት።
ማህሌት።
ማህሌት አሁን ከባድ ስም ሆኖ ነው የሚያዛቅቷቸው።
አዜብ።
የዋሰው መጣ እሱ ራሱ ያውቀውም ስሟን። የምር ጓደኞች አይፈረድባቸው ሆነ። I'm sorry ጓደኞች መጀመሪያ ላይ በጣም እንትን ብያቸው ነበር። ምን አባቶች ያስበሉታል ምናምን እያልኩ ነበር። የአንድ ሴት ስም መያዘው ማህሌት ብሎ መያዝ ከባድ ነው እያልኩ ነበረ። ማህሌት እያለ እያስጠናኩ ነው ደግሞ መጣ አስተካከለው ደግሞ ቶሎ ነው correct ያደረገው። አዜብ። ኧረ ወንዶች ስም እስኪጠፋ ድረስ አስበዋል። በኢየሱስ ስም ከባድ ነው። እነዚህ ደግሞ እንዲህ ኧረ በለው።
ብሩክ ሲመባል ቀረ ነው የምልህ። ኳስ ማየት ጀምሬያለሁ።
ወንድነት አስገድዶ ኳስ ስታይ
ብሩክ ብለህ ትጠራኛለህ።
ኳስ ማየት ጀመር በኋላ እናያለን።
እና ታዲያ
መቼ አርሴ ነሽ?
የአርሴ ትላለህ እንዴ አንተ ትቀልዳለህ እንዴ? ፈስለታን ሳልጾም እዚህ ዋንጫ ልታጾመኝ ነው? የሊቬ ነኝ እንጂ ማን የሊቬ እዛው ኢታድ ሜዳ ላይ መጥቶ ማለት በጃክሰን ሃትሪክ ነው የሚሰራ። በዛ ጨፍሮብህ ነው የሚወጣው ማን
ብሩክ ታይ ታይ፣ ለአንቺ ኳስ አልተፈጠረችም። ታይ።
ድብልቅልቅ አላረገውም። የሊቬ ኢታድ ሜዳ ላይ ጃክሰን መጥቶ በቃ ፕሪሚየር ሊጉን ነው እሷ እየደገፈች ያለች። ምንድን ነው? Fantasy ነው እንዴ? የ fantasy team ነው ይመስለው። ከየ team ኡ ቀልቀል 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 አድርጋ የራሷን team ፈጥራለች። ደግሞ ማሊያዋ የዩናይትድ አድርጋ ብሩክቲ ማርያም ናቺ ብሩክቲ ነሽ። በቃ ትክክለኛ ብሩክቲ፣ ወይዘሮ ብሩክቲ፣ ወይዘሮ ብሩክቲ ማርያም በቃ ሹመንሻል። እንዳሞክሪ ማርያምን ብሩክ መሆናችን አንቺ ኳስ ይቅርብሽ። እንዲህ
ያበደ አይቷ ይኸው ይኸው።
ሲአይነ ስውር እኮ ነው። ምንድን ነው የሚያሳየው?
ያበደ ነው። እኔ እንደዚህ አይቻልም።
ኧረ ጓደኝነት፣ ኧረ ጓደኝነት፣ ኧረ ጓደኝነት ደስ ይላል ጓደኝነት። ጠቅ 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 አደረገችለት በብሬል ሰራ ሰራ ሰራ። ይቺን ቅርጿን ደግሞ እንደዚች እንደዚች ነገር ዳሰሰና ኧረ ጓደኛ እንደዚህ አይነት ጓደኛ ያብዛልን። ማርያምን በስመ አብ በቃ እሱ የደረሰው ደስታ ለጓደኛው ለማካፈል ምንም እንትን አላለ፣ አልሰሰተም። ምን አባቱ አሳየው፣ በቃ ደስ አለው። ጓደኛው ራሱ እንዴት ደስ እንዳለው የኔ አባት ደስ ይላል ጓደኝነት ይላል። So guys፣ የዛሬው ቪዲዮአችን እዚህ ላይ ያበቃል። በደንብ መነጋገሪያ የሆኑ ቪዲዮዎችን አይተናል። በደንብ ተነጋግረንባቸዋል፣ ተጨዋውተንባቸዋል። Next በሌላ ያባበዱ ቪዲዮዎች እንመለሳለን። እስከዛ ድረስ ማድረግ ያለባችሁን ነገር ታደርጋላችሁ። Like፣ share፣ subscribe እያደረጋችሁ ጠብቁኝ። እኔም ባባበደ ቪዲዮ ነቃ ደንገጥ ብዬ እመለሳለሁ። ይመቻችሁ።